ይኖር ይሆን?
እንጃ።
ከ KG ጀምሮ በሁሉም ደረጃ፣ የጋላክሲን ያክል አጋዥ መጽሐፍቶች።
በሁሉም ትምህርቶች
እዚህ ላይ ነው ጉዱ። የሚያጠግብ እንጀራ ከምጣዱ፣
የሚያጠግብ መጽሐፍም ከሽፋኑ።
አይታችሁ እመኑ። መጽሐፍቱ ሽፋን ላይ ዓመተ ምሕረት የለም። ለምን ከተባለም ይህ ትልቅ ተቋም ነው። ሽፋን ላይ ቀን ጽፈን ለንግድ ሽቅድምድም ከዓለም አቀፉ ስታንዳርድ አንወርድም።
ማስረጃው ጋላክሲ፣
ምስክሩ ኮሜት።
በጥንቃቄ እንጂ አንሰራም በስሜት። የኮሜት Book Series ልጁ አጠገብ ካለ
ብዥ አለብኝ ጠራ፣
ከበደኝ ቀለለ።
ለምን ከተባለ
ይህ ትልቅ ተቋም ነው። Congra ተማሪ power ም የኛ ነው። ሜሪት Dictionary ዝናውን ጠብቆ ገበያውን መሪ፣ እኛን እንዲለዩ ከመጽሐፍቱ ጀርባ ይህን አርማ ካዩ
ጭንቀት ገደል ገባ።
ይህ አርማ ከሌለ
የአስቴር ነጋ አይደለም።
አስቴር ነጋ አሳታሚ።
እሺ ልጆች፣ እንዴት ናችሁ? ምዕራፍ 3 እንዴት ነው ጅምሩ? ጥሩ ነበር። እንግዲህ ባለፈው ክፍለ ጊዜ ስለ ክፍልፋዮች ነው ያየነው። እርግጥ ክፍልፋዮች ብዙም ብዙ አዲስ ነገር የለውም። ምክንያቱም በምዕራፍ 1 ስለ ክፍልፋዮች ስሌት ተምረናል እና ስለ ክፍልፋዮች አይነት ተምረናል። እንግዲህ ባለፈው አንድ ያየነው ነገር አዲስ ነገር ቢኖር ሙሉ ቁጥሩን ከተማርነው በኋላ እንግዲህ ቁጥሮችን የማዛመድ ያው ችሎታችን እየጨመረ ስለመጣ እንግዲህ ክፍልፋዮችን ስንከፋፍል አንድ ክፍልፋይ በሀለ መልክ ሲጻፍ እንዴት ነው አንዱ ክፍልፋይ ህገኛ የሚባለው? አንድ ክፍልፋይ ህገኛ የሚባለው የላዩ ማለት የክፍልፋዩ የላይኛው ክፍል ምን ነበር የሚባለው? ላዕል። የክፍልፋዩ የታችኛው ክፍል ደግሞ ታህት ነው። ላዕሉ ከታህቱ ካነሰ ማለት ሀ ከለ ካነሰ ክፍልፋዩ ህገኛ ክፍልፋይ ወይ ደግሞ proper fraction ይባላል። የክፍልፋዩ የላይኛው ክፍል ከስረኛው ክፍል ማለት ላዕሉ ከታህቱ ከበለጠ ወይም እኩል ከሆነ፣ ከበለጠ ወይም እኩል ከሆነ ክፍልፋዩ ምን ይባላል? ህገወጥ ክፍልፋይ ደግሞ ወይ ደግሞ improper fraction መሆኑን አይተናል። እንግዲህ አንድ ክፍልፋይ ህገኛ ክፍልፋይ ከሆነ፣ ህገኛ ክፍልፋይ ወይ proper fraction ከሆነ ምንድነው የክፍልፋዩ መጠን ከአንድ ያንሳል። አንድን ሙሉ ነገር ከፍለን ከዛ ውስጥ የተወሰነውን ነገር ነው የምንወስደው። ማለት አንድ ክፍልፋይ ህገኛ ክፍልፋይ ከሆነ የክፍልፋዩ መጠን ከአንድ ያንሳል። ክፍልፋዩ ግን ህገወጥ ከሆነ የክፍልፋዩ መጠን ምንድን ነው የሚሆነው? የክፍልፋዩ መጠን አንድ ወይ ከአንድ በላይ ነው። ምክንያቱም አንድ ክፍልፋይ ለምሳሌ 3/3 ብለን ብንጽፈው ይህ ክፍልፋይ ምንድን ነው? ህገወጥ ክፍልፋይ ነው። ማለት ላዕሉና ታህቱ እኩል ከሆነ ህገወጥ ክፍልፋይ ነው። ላዕሉም ከታህቱ ከበለጠ ህገወጥ ክፍልፋይ ነው። ላዕሉ ከታህቱ ካነሰ ህገኛ ክፍልፋይ ነው። ይህን ካየን በኋላ ዋና ያየነው ነገር ክፍልፋዮችን እንዴት አድርገን እንደምናቃልል፣ ማለት አንድ ከፍተኛ ሂሳባዊ ቃልን እንዴት ወደ ዝቅተኛ ሂሳባዊ ቃል እንደምንወስድ አይተናል። አንድ ክፍልፋይ ሀለ ዝቅተኛ ሂሳባዊ ቃል መሆኑን ለማየት የተጠቀምንበት ቃላት term ኡ ትዝ ይላችኋል። አንድ ክፍልፋይ ሀለ ዝቅተኛ ሂሳባዊ ቃል ሆነ የሚባለው እግረ መንገዱን ማስታወስ ያለብን ምን ነበረ? ሀና ለ አንጻራዊ ብቸኛ ማለት ሀና ለ ሙሉ ቁጥር ናቸው። ምንጊዜም የክፍልፋዩ ታህት ማለት የስረኛው ክፍል ሁልጊዜ ከዜሮ የተለየ ቁጥር መሆን አይተናል። እና እዚህ ጋር አንድ ክፍልፋይ ሀለ ተቃለለ ወይ ደግሞ ዝቅተኛ ሂሳባዊ ቃል ሆነ የምንለው ሀና ለ አንጻራዊ ብቸኛ ከሆኑ፣ አንጻራዊ ብቸኛ ማለት relatively prime ማለት ነው። እንግዲህ አንጻራዊ ብቸኛ ስንል ምን ማለት ነው? የላዕሉና የታህቱ ትልቁ የጋራ አካፋያቸው ስንት መሆን አለበት? አንድ ነው። አንድ ነው። ምሳሌ ወስደናል። ለምሳሌ እንደ 4/9 የመሳሰሉትን ክፍልፋዮች ስናይ የአራትን አካፋዮችንና የዘጠኝን አካፋዮች አይተን የአራት አካፋዮች ማለት 1፣ 2፣ 4 መሆኑን አይተናል። የዘጠኝ አካፋዮች ደግሞ 1፣ 3 እና 9 መሆናቸውን አይተናል። አሁን ሁለቱ የአራትንና የዘጠኝን የጋራ አካፋይ ስናይ የጋራ አካፋይ አንድ ነው። የጋራ አካፋያችን ነው። ትልቁ የጋራ አካፋይ የሚሆነው ይሄው አንድ በመሆኑ 4ና 9 አንጻራዊ ብቸኛ ናቸው ይባላል። እንግዲህ ሀለ ላይ ያሉት በላዕሉና በታህቱ ላይ ያሉት ቁጥሮች አንጻራዊ ብቸኛ ከሆኑ ክፍልፋዩ ምንድን ነው ብለናል? ዝቅተኛ ሂሳባዊ ቃል ነው፣ ወይ ደግሞ በቀላል አማርኛ የተቃለለ ክፍልፋይ ነው ማለት ነው። እንግዲህ ባለፈው በመጀመሪያው ሁለት ክፍለ ጊዜዎች እነዚህን ነገሮች ነበር ያየነው። እንግዲህ በምዕራፍ 2 ላይ ስለ ሙሉ ቁጥሮች ብዙ ነገር አይተናል። ስለ ሙሉ ቁጥሮች ብዙ ነገር አይተናል እና ስለ ሙሉ ቁጥሮች ስንማር ማንኛውም ሙሉ ቁጥር እንግዲህ አንድ ቤትም ሊሆን ይችላል፣ ሁለት አሃዝ ያለው እስከ 10 ቤት ያለው ሊሆን ይችላል፣ አምስትም አሃዝ እስከ ቢሊዮን የሆነ ትልልቅ አሃዝ ብዙ አሃዝ ያላቸው ቁጥሮች ሊሆኑ ይችላሉ። ግን ማንኛውም ቁጥር በጣም ረዥም ትልቅ ቁጥርን ብንጽፍ ውስጡ ያሉት መሰረታዊ ሆሄዎች የምንላቸው አሉ። እነዚህ መሰረታዊ ሆሄዎች የምንላቸው እነማን ነበሩ? ማንኛውንም ቁጥር ለመጻፍ የምንጠቀምባቸው 10 መሰረታዊ ሆሄዎች እንዳሉ ነበር አለ ምዕራፍ ውስጥ ስንጀምር ያየነው። እነዚህ 10 መሰረታዊ ሆሄዎች የምንላቸው እነማን ናቸው? መሰረታዊ ሆሄዎች የምንላቸው መሰረታዊ ሆሄዎች ብለን የጠቀስናቸው እነማን ነበሩ? 0፣ 1፣ 2፣ 3 እያለ እስከ ስንት ይሄዳል? እስከ 9 ይሄዳል። እና እነዚህ 10ሩ መሰረታዊ ሆሄዎች እና ማንኛውም ሙሉ ቁጥር ሲጻፍ እነዚህን ሆሄዎች በመጠቀም ነው። እንግዲህ አሁን አንድ ቁጥር ለምሳሌ ከዚህ ውስጥ 3 ብንወስድ 3 የሶስትን ዋጋ ወይ ደግሞ የሶስትን ውክልና ለማየት 3 የትኛው የቁጥር ቤት እንደተቀመጠች ነው ማወቅ ያለብን። የትኛው የቁጥር ቤት እንደተቀመጠች ነው ማወቅ ያለብን። አሁን አንድ ቁጥር እንውሰድ። 5732 ይታችኋል። ሲያንብቡት እንግዲህ እግረ መንገዱን መከለስ አለብን። አሁን ይሄን ቁጥር 5732ን ስናይ እስቲ የሶስትን ቦታ ተከትሏል። 3 የት ጋር ነው ያለችው? እንግዲህ ይህ ቁጥር ባለ ስንት ሆሄ ቁጥር ነው? 1፣ 2፣ 3፣ 4፣ ባለ አራት ሆሄ ቁጥር ነው። የመጀመሪያው እንግዲህ ለመከለስ እዚህ ጋር ያለው በቀኝ በኩል ያለው ትንሹ የቁጥር ቤት ነው። አንድ ቤት ነው። 10 ቤት፣ 100 ቤት፣ ሺህ ቤት እያልን እንሄዳለን አይደል? ስለዚህ አሁን 3 በዚህ ቁጥር ላይ ያለችው በ10 ቤት ስለሆነች 3 የምትወክለው ማንን ነው? የሶስት ውክልና 30 ነው ማለት 3 አስሮች ማለት ነው። ስለዚህ በተቀመጠችበት ቦታ አሁን 3ን በዚህ ቦታ በመቀመጧ 10 ቤት ላይ በመቀመጧ ውክልናዋ 30 ነው የሚሆነው። አሁን እችን 3 አሁን በሌላ ቁጥር ላይ እንደዚህ አድርጌ ብጽፋት ቁጥሩን አሁን 5723 ባደርገው የሶስት ውክልና ምንድን ነው? አሁን 3 የት ጋር ነው ያለችው? 3 አሁን እዚህ ጋር ነው ያለችው እና በቁጥር ቤት ሰንጠረዥ ይህን ቁጥር ብናስቀምጠው 3 የአንድ ቤት ነው ያለችው። ስለዚህ የሶስት ውክልና ስንት ነው ማለት ነው? አንድ ነው ማለት ነው። አሁንም ይሄንን እነዚህን ቁጥሮች በመጠቀም ይሄ ቁጥር ልጽፍ ነው 5372። አሁን 5372 በምጽፍበት ጊዜ አሁን ደግሞ 3 የት ጋር ነው ያለችው? 3 እዚህ ጋር ነው ያለችው እና ይህን ቁጥር በቁጥር ቤት ሰንጠረዥ ብንጽፈው የሶስት የቁጥር ቤት አንድ ቤት፣ 10 ቤት ብለን 100 ቤት ላይ ነው ያለችው። ስለዚህ 3 ማንን ነው የምትወክለው? 3 የምትወክለው 300ን ነው ማለት ነው። የሶስት ውክልና 300 ነው። አሁንም ይሄንን ቁጥር 3572 ብዬ ብጽፈው አሁን ደግሞ እስኪ 3ን ተከተሏት። 3 የት ጋር ያለችው? እዚህ ጋር ነው። ይህ ቁጥር በቁጥር ቤት ሰንጠረዥ ቢጻፍ 3 ስንት ቤት ነው ያለችው? አንድ ቤት፣ 10 ቤት፣ 100 ቤት ብለን ሺህ ቤት ነው። ስለዚህ የሶስት ውክልና ምንድን ነው? አሁን 3000 ነው። 3 የምትወክለው 3000 ነው። እዚህ ጋር ስትሆን 3ን ወከለች። እዚህ ጋር ስትሆን 10ን ወከለች።
እና እንግዲህ በቁጥሩ የአቀማመጥ ቦታ የቁጥሩ ዋጋ ወይ ደግሞ የቁጥሩ መጠን ይታወቃል ማለት ነው። ስለዚህ አንድ ቁጥር ዋጋውን ለማወቅ ያለበትን ቦታ ማወቅ ነው። እንግዲህ እስካሁን ድረስ የአንድ ቤት፣ የአስር ቤት፣ የመቶ ቤት፣ የሺ ቤት፣ የአስር ሺህ ቤት፣ የመቶ ሺህ ቤት፣ የሚሊየን ቤት ያን ብዙ እስከ ቢሊየንም ሄደን ነበር። አሁን እንግዲህ እስካሁን ምንድን ነው የሙሉ ቁጥሮችን የቤት ዋጋ ነው ያየነው። እንግዲህ ከሙሉ ቁጥሮች በኋላ ክፍልፋዮች አሉ። እነዚህም ክፍልፋዮች ማለት ሁለት ሙሉ ቁጥሮችን ብንወስድ፣ ለምሳሌ አንድና ሁለትን ብንወስድ፣ በአንድና በሁለት መካከል ብዙ ቁጥሮች አሉ እና እነዚህን ቁጥሮች እንዴት ነው በቁጥር ቤት ሰንጠረዥ ልንጽፍላቸው የምንችለው? ስለዚህ እንግዲህ አዲስ ቤቶችን መታወቅ መቻል አለብን እና እንግዲህ ይህ ቁጥር ቤት የምንለው የአንድ ቤት፣ የአስር ቤት፣ የመቶ ቤት፣ የሺህ ቤት የሚለውን አይተናል። ወደዚህ 10,000፣ 100,000 እያልን ሄደናል። ሚሊየን፣ ቢሊየን እያልን ሄደናል። እና አሁን ከዚህ በኋላ አሁን ይሄ ሙሉ ቁጥርን ነው። የመጨረሻዋ ሁለት አሁን አንድ ቤትን ነው የምታሳየው። ከዚህ በኋላ ያሉት ቁጥሮች ምን አይነት የቁጥር ቤት ነው ያላቸው? እንግዲህ በዚህ ምዕራፍ ከምናያቸው ዋና ዋና ነገሮች መካከል ይሄ ይሆናል። እንግዲህ እስቲ ወደዛ የሚመራን አጠር ያለች የማሟሟቂያ ጥያቄ እንስራና እንመለሳለን። እሺ ጨርሳችሁ? እሺ እንግዲህ እንደተለመደው መልሱ display ይሆንላችኋል። ራሳችሁን ማየት ነው። እሺ ጥሩ ነው። እንግዲህ ያው ምናልባት እንግዲህ የሰራችሁት የማሟሟቂያ ጥያቄ አንድ ወደሚቀጥለው ገለጻ ይመራናል። ሌላ ደግሞ እግረ መንገዱን ክፍልፋዮችን የማካፈል ምን ያህል እንደተረዳችሁ ይፈትሻል። ትክክል ካገኛችሁ በጣም ደስ ይላል። ሁላችሁም ግን ትክክል ታገኛላችሁ የሚል ግምት አለኝ። እንዴት ነበር? ከአምስቱ ጥያቄ እንግዲህ ብዙዎቻችሁ ብዙን ትመልሳላችሁ የሚል ግምት አለኝ። እስቲ አሁን ወደ ጀመርነው ቁጥር እንሂድ። ምን ነበር ያየነው ቁጥር አለ? 3572 ነው። እሺ እስቲ 3572 የሚለውን ቁጥር በቁጥር ቤት ሰንጠረዥ እናስቀምጠው። እንግዲህ በሙሉ ቁጥሮች በምንማርበት ጊዜ የቁጥር ቤት ሰንጠረዥ እንዴት እንደምንሰራ አይተናል። አሁን ይሄን ቁጥር ስናይ በቁጥር ቤት ሰንጠረዥ ስናስቀምጠው አራት ሆሄዎች ስላሉት አራት ቤቶች ይኖራሉ ተብሎ ይጠበቃል። አራት ቤቶች ካሉ እንግዲህ አነስተኛው ቤት ማን ነው? የአንድ ቤት አለ፣ 10 ቤት፣ 100 ቤት። እሺ እንግዲህ አሁን ይሄንን ቁጥር ይሄንን 3572 በቁጥር ቤት ሰንጠረዥ ያስቀመጥነው እንዴት ነበረ? የአንድ ቤቱ እዚህ ጋር ሁለት እናስቀምጣለን። የአስር ቤቱ ሰባት ነው። የመቶ ቤቱ አምስት ነው። ሶስት ደግሞ የሺ ቤት ትሆናለች። አሁን እዚህ ላይ እንግዲህ ባለፈው ስለ ቁጥሮች ስናይ አሁን እዚህ ጋር ሺህ ቤት እናያለን፣ እዚህ ጋር መቶ ቤት እናያለን፣ እዚህ ጋር አስር ቤት እናያለን፣ እዚህ ጋር አንድ ቤት እናያለን። እንግዲህ በቁጥር ብጽፍላችሁ እዚህ ላይ 3 ሺህ ነው የሚያሳየን፣ አምስት መቶ ነው የሚያሳየን፣ ሰባት አስር ነው የሚያሳየን። ይሄ በአንድ ነው የምናባዛ። የዚህን ቁጥር ዋጋ ለማወቅ አሁን ሶስትን በአንድ ሺህ፣ አምስትን በመቶ፣ ሰባትን በአስር፣ ሁለትን በአንድ በማባዛት ያው ቁጥሩን ተንትነን መልሰን ደምረን ወደ 3572 መመለስ እንደምንችል አይተናል።
አሁን እዚህ ላይ ምንድን ነው እስቲ የእነዚህን የቁጥር ቤቶቹን ዝምድና ለማየት እንሞክር። እስቲ ዝምድናቸው ምን ይመስላል? ማለት አካሄዳቸው ምንድን ነው? እስቲ በሁለት በኩል ነው። መጀመሪያ ወደዚህ ሲሄዱ እስቲ እንዴት ነው? አሁን እዚህ ጋር 1000 ነው። 1000 ቀጥሎ ምን አለ? 100 አለ። አሁን 1000 እና 100ን ስታዩ ምን አይነት ዝምድና ይታያችኋል? እዚህ ጋር ከዚህ ወደዚህ ለመሄድ 1000ን ለ10 አካፍለናል። ከዚህ ወደዚህ ለመሄድ 1000 ለ10 አካፍለናል። 1000 ለ10 ስናካፍል 100ን አግኝተናል። እሺ አሁን ደግሞ ወደሚቀጥለው ቤት ስንሄድ ከዚህኛው ከ100 ቤቱ ወደ 10 ቤቱ ስንሄድ አሁን ከ100 ወደ 10 ስንመጣ ደግሞ እዚህ ጋር ያገኘውን ውጤት 100ን ለ10 አካፍለናል። 100ን ለ10 ስናካፍል 10 አገኘን። አሁን ደግሞ ከ10 ቤቱ ወደ አንድ ቤቱ ስንሄድ ከ10 ቤቱ ወደ አንድ ቤቱ ስንሄድ አሁን ደግሞ ምን አገኘን? ከ10 ቤቱ ወደ አንድ ቤቱ ስንሄድ አሁን 10ን ለ10 አካፍለን እዚህ ጋር ይሄን ለማግኘት 1000 ለ10 ነው ያካፈልነው። ይሄን ለማግኘት 100 ለ10 ነው ያገኘነው። ይሄን ለማግኘት 10 ለ10 ነው ያገኘነው። አሁን እንግዲህ በቀጥታ ምን እያደረግን ነው ይሄድ ነው? ወደዚህ ስንመጣ በ10 እያካፈልን ይሄድ ነው አይደል እንዴ? 1000 ለ10 አካፈል 100፣ 100 ለ10 አካፈል 10፣ 10 ለ10 አካፈል አንድ አለ። አሁን ከዚህ በኋላ ወደ ቀኝ ሌላ ቤት ብንፈልግ ይሄንን ቁጥር የመጨረሻ ያገኘነው ማለት ነው አንድን ለ10 ማካፈል አለብን ማለት ነው። እንግዲህ አሁን አንድን ለ10 ሳካፍል አንድ ሲካፈል ለ10 አሁን አዲስ የቁጥር ቤት ይሰጠናል። ይሄ የቁጥር ቤት ምን ይባላል? አንድን ለ10 በማካፈል የማገኘው አዲስ የቁጥር ቤት አለ። ይህ ቁጥር ቤት ደግሞ አንድ ለ10 እንዴት ነው ያካፈላችሁት? ቅድም የልምምድ ጥያቄው ላይ አንድን ለ10 ስታካፍሉ አንድ አስረኛ ነው የመጣው። ስለዚህ አሁን ይሄ ቤት ምን ይባላል? አንድ አስረኛ። ይሄ አንድ አስረኛ ቤት ይመጣል። አሁን ይሄ አንድ አስረኛ ከመጣ አሁንም ከአንድ አስረኛ ቤት ወደዚህ እየቀነስን ብንመጣ አሁንም ልክ በሄድንበት pattern ብንሄድ ምንድን ነው የምናደርገው? አሁንም አንድ አስረኛን ለምን እንደማካፍለው አንድ አስረኛ ለ10 እንዴት ነው? በልምምድ ጥያቄ ላይ አንድ አስረኛ ለ10 አካፍላችኋል። ስንት ይመጣል? እንግዲህ ይሄ ክፍልፋይ ነው። አስታውሱ፣ አንድ አስረኛ ለ10 ማካፈል ማለት የ10 ታህት አንድ ነው አለ እንዴ? ማካፈል ማለት ምን ነበረ? ይሄ ባለበት ይሆናል። ይሄ ምን ይሆናል? ይቀየራል። ይሄኛው flip ይቀያየራል፣ ይገለበጣል። አሁን ማለት አንድ አስረኛ ሲባዛ በአንድ አስረኛ፣ አንድ አስረኛ ሲካፈል ለ10 ማለት አንድ አስረኛ ሲባዛ በአንድ አስረኛ ነው። አንድ በአንድ አንድ ይሆናል። 10 በ10 100 ይሆናል። ስለዚህ አሁን ምን አገኘን ማለት ነው? እዚህ ጋር ምንድን ያገኘነው? አንድ አስረኛ ሲካፈል ለ10 አዲስ የቁጥር ቤት ሰጥቶናል። ይህ የቁጥር ቤት ምንድን ነው? አንድ መቶኛ፣ አንድ መቶኛ ቤት አለ። አሁን እንቀጥል ብንል አሁን እዚህ ጋር ያገኘነው አንድ መቶኛ ነው። ይሄን አንድ መቶኛ ደግሞ መልሰን እስቲ አንድ መቶኛን መልሰን ለ10 እናካፍል። ምን ማለት ነው? አንድ መቶኛ ሲካፈል ለ10 ማለት በክፍልፋይ ሲሰራ ምን ማለት ነው? ይሄ አንድ መቶኛ ሲካፈል ለ10 ማለት አንድ መቶኛ ሲባዛ፣ ይሄ አስታውሱ፣ 10 ማለት 10 አንደኛ ነው። ስለዚህ 100 ሲባዛ በአንድ አስረኛ ይሆናል። እንግዲህ በቀደም እንግዲህ ስለ ክፍልፋዮች ማካፈል በደንብ ስለተማርን ብዙ የሚያስቸግራችሁ አይመስለኝም። ይሄ 1000 ይሆናል ማለት ነው። ስለዚህ አሁን አንድ አስረኛ አገኘን፣ አንድ መቶኛ አገኘን። ይሄኛው ደግሞ አንድ ሺኛ። ይሄ በእንግሊዝኛ እንግዲህ ስናየው አንድ አስረኛ ማለት one tenths ብንለው ነው።
Hundredths THS ነው። ሺኛ thousands THS እያልን የምንጽፋቸው ማለት አንድ ሺኛ፣ አንድ አስረኛ፣ አንድ መቶኛ እያልን ብዙ ነገር። አሁን እንግዲህ ቀደም ብለን በሙሉ ቁጥሮች ላይ ስንጠቀምበት የነበረውን የቁጥር ቤት አሰፋነው። የቁጥር ቤት አሰፋነው፣ ወደ ቀኝ ወሰድነው። አሁን ዝምድናቸውንም አየን። ሁልጊዜ ወደ ቀኝ ስንሄድ የቁጥር ቤቱ ዋጋ ምን እየሆነ ነው የሚሄደው? የቁጥር ቤቱ ዋጋ እየቀነሰ ነው የሚሄደው። ማለት ሺ ነው፣ 100፣ 10፣ አንድ ሆነ እና እያንዳንዱ ከአንዱ ቤት ወደ አንዱ ቤት ወደ ቀኝ በምንሄድበት ጊዜ ምን እየሆነ ነው የሄደው? ከአንዱ ቤት ወደ አንዱ ቤት ሲሄድ ለ10 እየተካፈለ ነው የሄደው እና መጨረሻ የምናውቃት የአንድ ቤቷን አንድን ለ10 ስናካፍል አንድ አስረኛ ቤት አገኘን። አንድ አስረኛን ለ10 ስናካፍል አንድ መቶኛ ቤት አገኘን። አንድ መቶኛ ለ10 ስናካፍል አንድ ሺኛ ቤት አገኘን። አሁን እነዚህን ቀደም ብለን የምናውቃቸውን የቁጥር ቤቶችና ዛሬ የጨመርናቸውን የቁጥር ቤቶች አብረን ስንጽፍ መካከል ላይ ሁለቱን ለመለየት ነጥብ እናደርጋለን። ሁለቱን ለመለየት ነጥብ እናደርጋለን። ይቺ ነጥብ ምንድን ነች? እዚህ ጋር የምናደርጋት ነጥብ አለች። ይቺ ነጥብ አስርዮሽ ነጥብ ትባላለች።
Wow! ኮሜት ዘንድሮ ከ KG ጀምሮ እስከ ስድስተኛ እውነትም አደገች።
አደገች በለኛ። ኮሜት ተፈለገች።
አሁን የሁሉም ናት።
በአጸደ ሕፃናት
የልጆውን ማስተዋል ኮሜት ያግዘዋል።
ወደ አንድም ሲገፉ ወደ ሶስት ሲዘሉ አምስተኛም ላሉ ከች እንግሊዘኛ አካባቢ ሳይንሱ ሁሉም ካስቴር ነጋ ከኮሜት ጋር ያጥኑ።
ሁለተኛም ሲያልፉ ለአራተኛ ክፍሉ አልፎም ስድስተኛ ከተፍ mathematics ኡ አማርኛ ራሱ ኮሜት በጣም ሸጋ። ሰባተኛም ሆኑ ዘጠኝ ገሰገሱ 11ም ገፉ አጋዥ ነው ከልቡ ኢኮኖሚክስ ፍርጃ እንግሊዝኛው ጣር ያንተ ያለ ባዮሎጂ ጂኦግራፊው አደጋ History ው ጠጠረ።
ስምንትም ደረሱ 10ም አለፉ 12ም ገቡ። በሁሉም ደረጃ አማርኛው ጠጣር ኬሚስትሪው ፈንጂ እግዚኦ ስነ ዜጋ ሂሳብ ናላ ዞረ ፊዚክስ አስቸገረ።
ምንድን ነው መፍትሄው?
ይሄው ኮሜት Supplementary Books።
አወቅና ዘንድሮ ኮሜት ተጨምሮ።
በተማሪ አይምሮ ኮሜትን ሲገዙ ከመጽሐፍቱ ጀርባ የአስቴር ነጋ አርማ መኖሩን ያስተውሉ።
ይህ አርማ ከሌለም አስቴር ነጋ አሳታሚ።
የአስቴር ነጋ አይደለም።
አስርዮሽ ነጥብ። አስርዮሽ ነጥብ የምንለው ምንድን ነው? በእንግሊዝኛ decimal point የምንለው ነው። አስርዮሽ ነጥብን ምን እንለዋለን? Decimal point። Decimal point የምንለው ነው። Decimal point እንግዲህ ምንድን ነች እቺ decimal point የምንላት ወይ ደግሞ አስርዮሽ ነጥብ የምንላት? ቁጥሩን ሁለት ቦታ ትከፍልልናለች። እንዴት ነው ሁለት ቦታ የምትከፍልልን? መጀመሪያ እንግዲህ በምዕራፍ 2 በጣም ሰፊ ጊዜ ወስደን ያየናቸው እዚህ ጋር ሙሉ ቁጥሮች አሉ። እዚህ ጋር ደግሞ በቀኝ በኩል ደግሞ እነዚህ ትንንሽ ቁጥሮች ክፍልፋዮች አሉ። ስለዚህ እቺ አስርዮሽ ነጥቧ ወይ ደግሞ decimal point የምንላት አስርዮሽ ነጥብ፣ decimal ነጥብ ይሏታል አንዳንድ ቦታ፣ ግን በአማርኛ ብዙ ጊዜ አስርዮሽ ነጥብ ተብላ ነው የምንቀመጠው። እና ምክንያቱም እዚህ ጋር የምናያቸውን ቁጥሮች አሁን ከዚህ በኋላ የአስርዮሽ ቁጥሮች ያን የምናያቸው እንግዲህ ጠቅላላ አስርዮሽ ቁጥር ነው አለን። ይሄ decimal number ማለት ነው። እና እንግዲህ ሙሉ ቁጥሮቹንና እነዚህ ክፍልፋዮችን በዚች በአስርዮሽ ነጥብ እንለያለን ማለት ነው። እንግዲህ አሁን አስርዮሽ ነጥብ ምንድን ነው? የቁጥር ቤቶች ዝምድና ምን ይመስላል? የቁጥር ቤቶችን ዝምድና ስናይ ወደዚህ ስንሄድ የቁጥሮቹ የቤት ዋጋ ምን እየሆነ ነው የሚሄደው? እየቀነሰ ነው የሚሄደው። እሺ ወደዚህ ቢሄድ ኖሮ የቁጥር ቤቶቹ ዋጋ ምን እየሆነ ነው የሚሄደው? እስቲ አስተውሉ። እዚህ ጋር አንድ ቤት ነው፣ እዚህ ጋር 10 ቤት ነው። እዚህ ጋር ወደዚህ ስመጣ በ10 እንዳካፈልኩ ሁሉ ወደዚህኛው የቁጥር ቤት ወደ ግራ በምንሄድበት ጊዜ አንድ ቤቱ በ10፣ አንድ ቤቱ በ10 ሲባዛ 10 ቤት ይሰጠናል። 10 ቤቱ በ10 ሲባዛ 100 ቤት ይሰጠናል። 100 ቤቱ በ10 ሲባዛ 1000 ቤት ይመጣል። እንግዲህ አሁን እዚህ አጠቃላይ የምንጠቀምበት system decimal system ነው። ሁልጊዜ በ10 10 block የተከፈለ ነው ማለት ነው። 10 10 ብሎኮች አሉት እና ወደዚህ ስንሄድ እያባዛ ነው። እዚህም ጋር ቢሆን አንድ ሺኛ ያልነውን በ10 ብናበዛ አንድ መቶኛ ይሆናል። አንድ መቶኛን በ10 ብናበዛ አንድ አስረኛ ይሰጠናል።
1/10 ደግሞ በ10 ብናበዛ አንድን ይሰጠናል። እና ወደዚህ በ10 እያባዛን ወደ ኋላ ስንሄድ ደግሞ በ10 እያካፈልን እንሄዳለን። እንግዲህ አሁን ዋና መሰረቱ ነገር ምንድን ነው? ከሙሉ ቁጥር ቀጥሎ ያሉትን አዳዲስ የቁጥር ቤቶች ተምረናል። እንግዲህ ቀደም ብለን የምናውቃቸውን የቁጥር ቤቶች እና ዛሬ የተዋወቅናቸውን የቁጥር ቤቶች የሚለይልን ነጥብ አለ። ይህ ነጥብ ምን ይባላል? አስርዮሽ ነጥብ ይባላል፣ ወይ ደግሞ decimal point እንለዋለን። እንግዲህ ከዚህ በኋላ ስለ ቁጥሮች ስናይ decimal point ን ስናስቀምጥ decimal point ኡ ወይ ደግሞ አስርዮሽ ነጥቡ የት ጋር እንደተቀመጠ በትኩረት ማየት እንግዲህ አንድ አዲስና ሌላ ተጨማሪ ስራ ይሆናል ማለት ነውና እዚህ አሁን ይህንን እንዴት አድርገን በሙሉ ቁጥሮች መካከል ያሉትን ትንንሽ ክፍልፋዮች እንደምናይ እናያለን። እንግዲህ ይህን ዝምድና አንዴ እስቲ display አድርገን በደንብ እንየው፣ በደንብ ተከተሉ። ምክንያቱም መሰረታዊ ነገር ነው። ቁጥር ቤት እንደዚህ የሚሰጥ ነገር የለም። እንግዲህ እንደነገርኳችሁ ሁልጊዜ ሂሳብ ላይ በቁጥሮች መካከል በቤቱ በሁሉም ነገር መካከል ያለው ዝምድና ሁሉ በጣም ድንቅና ደስ የሚል ነው እና ሁልጊዜ ደግሞ እነዚህን ዝምድናዎች እያየን መዝናናት ነው። ኦ ይሄም አለ፣ ይሄም አለ ያን ደስ እያለን ዝምድናዎችን እያወቅን በአንዱ ላይ አንዱን እየገነባን እንግዲህ ሂሳብን መኮምኮም። እሺ፣ አሁን እስቲ አንዴ ተከተሉ። እንግዲህ የቁጥር ቤት ሰንጠረዦችን ስናይ ወደ ግራ ስንሄድ እየጨመርን እንሄዳለን፣ ማለት በ10 እየተባዛ ይሄዳል። ወደ ቀኝ ስንሄድ ደግሞ የቁጥር ቤቶች ዋጋ እየቀነሰ ይሄዳል፣ ማለት በ10 እያካፈልን ነው የምንሄደው። እንግዲህ ዝምድናውን እንደምታዩት ከሺ ቤት ወደ መቶ ቤት ለመሄድ ከስር በኩል የምታዩት የማካፈል ምልክት አለ። ከላይ ደግሞ ከመቶ ቤት ወደ 10 ቤት ስትሄዱ የማብዛት አለ። በ10 እያባዛን ከግራ ወደ ቀኝ እና ከቀኝ ወደ ግራ የምንሄድባቸውን የማብዛትና የማካፈል ሂደቶች በ display ው በደንብ እየተከተላችሁ ሂዱ። እሺ፣ በደንብ ተመለከታችሁ? በደንብ ተመለከታችሁ? እስቲ መጀመሪያ ከስር ያሉትን ከስር ያሉትን ስናይ ከሺ ቤት ወደ መቶ ቤት ለመሄድ 1000 ለ10 እናካፈል ነው። ከመቶ ቤት ወደ 10 ቤት ለመሄድ 100 ለ10 እናካፈል ነው። ከ10 ቤት ወደ አንድ ቤት ለመሄድ 10ን በ10 እናካፈል ነው። ከዛ እንግዲህ አስርዮሻዊ ነጥብ ይሆናል። ከአንድ ቤት ወደሚቀጥለው ክፍልፋይ ለመሄድ አንድን ለ10 እናካፈላለን። አንድ አስረኛ ቤትን እናገኛለን። በመቀጠል አሁንም ለ10 ስናካፍል አንድ መቶኛ ቤትን እናያለን። እንግዲህ ይሄ ቁጥሮች ቤት በአዳዲሶቹ ቁጥር ቤቶች በሚከተለው ሁኔታ ማየት እንችላለን ማለት ነው። እንግዲህ በደንብ አስተውሉ። ወደ ግራ ስንሄድ ደግሞ ምን እያደረግን ነው የምንሄደው? ወደ ግራ ስንሄድ የቁጥር ቤቶቹ ዋጋ እያደገ ነው የሚሄደው፣ እያደገ ነው የሚሄደው እና እንግዲህ 10 አንድ መቶኛዎች አንድ አስረኛ ይሰጡናል። 10 አንድ አስረኛዎች አንድ ይሰጡናል። 10 አንዶች 10 ይሰጡናል። 10 አስሮች 100 ይሰጡናል። 10 መቶዎች ደግሞ 1000 ይሰጡናል። ወደ ቀኝ ስንሄድ ደግሞ በ10 እያካፈልን እንሄዳለን እና እንግዲህ 1000 ለ10 100፣ 100 ለ10 10፣ 10 ለ10 1፣ አንድ ለ10 አንድ አስረኛ፣ መጨረሻ ላይ ደግሞ አንድ አስረኛን ለ10 ስናካፍል አንድ መቶኛን ቤት እናያለን ማለት ነው። እሺ ልጆች፣ አሁን እንግዲህ ምንድን ነው ያየነው? አሁን በቁጥር ቤቶች መካከል ያለውን ዝምድና ነው። እስቲ እንዴት እናጠቃለሁ? እንዴት እናጠቃለሁ? በቁጥር ቤቶች ውስጥ እንግዲህ ሁልጊዜ ግራና ቀኝ እንዳይጠፋባችሁ፣ በቁጥር ቤቶች ውስጥ ከግራ ወደ ቀኝ በምንሄድበት ልክ በምትጽፉበት አቅጣጫ ማለት ነው። በምትጽፉበት አቅጣጫ ሲሄድ የቁጥር ቤቶች ዋጋ እየቀነሰ ነው የሚሄደው። ማለት በ10 በ10 እየከፈልን እንሄዳለን። ወደኋላ ስንመልሳቸው ደግሞ የቁጥር ቤቱ ዋጋ ምን ይሆናል? 10 ቤት፣ አንድ ቤት የነበረው 10 ቤት፣ 10 ቤት የነበረው 100፣ 100 የነበረው 1000፣ በ10 በ10 እየተባዛ ይሄዳል። ወደዚህ ስንመጣ ግን በ10 በ10 እየተካፈለ ወይ ደግሞ የቁጥር ቤቱ ዋጋ እየቀነሰ ይሄዳል። እንግዲህ ይሄ እንግዲህ በአጠቃላይ በዚህ ምዕራፍ ውስጥ ብዙ ጊዜ ደጋግመን ስለምናየው ብዙ የሚያሳስት ነገር አይደለም። አሁን ምንድን ነው ዋና ዓላማችን? እንግዲህ ሙሉ ቁጥሮችን አይተናል። ዜሮን አየን፣ አንድን አየን። አሁን እስቲ እነዚህን ቁጥሮች በቁጥር ጨረር ላይ ለማየት እንሞክራለን። ያንን ከማድረጋችን በፊት ግን ባለፈው ክፍልፋዮችን እንዴት እንደምንከፍል አይተናል። እስቲ አሁን አንድ rectangle እንዴት አድርገን ነው 10 ቦታ የምንከፍለው? እስቲ መጀመሪያ እሱን እናስታውስ። አንድን rectangle 10 ቦታ ለመክፈል እንዴት ነው? እስቲ አንዴ ስዕሉን ተመልከቱ። አንድን rectangle 10 ቦታ ስንከፍለው ተመልከቱ። አያችኋት? የመጀመሪያዋ ክፍል 1/10 ትባላለች። 10 ቦታ ከከፈሉ በኋላ ሙሉ ነገሩ ስንት ቦታ ተከፍሏል? ሙሉ ነገሩ 10 ቦታ ስለተከፈለ የመጀመሪያዋ ክፍል 1/10 ትባላለች። 1/10 ትባላለች። እስቲ አሁን ከ1/10 ቀጥሎ የመጀመሪያዎቹን ሁለት ትንንሽ ክፍልፋዮች በመውሰድ 2/10 ምን እንደሆነ ተመልከቱ። አያችሁ? አሁን ደግሞ ሶስቱን በመቀባት 3/10 ያለ 4/10፣ 5/10፣ 6/10። 6/10 ስንል እንግዲህ ከ10ሩ ውስጥ ስንቱን ወስደናል ማለት ነው? ስድስቱን ወስደናል። ቀጥሎ 7/10፣ 8/10፣ 9/10 እያልን አሁን rectangle ኡ ሙሉ ለሙሉ ስንቀባው 10/10 የሚባለውን እናያለን ማለት ነው። እንግዲህ ከላይ ያየናቸውን ክፍልፋዮች ስናይ 1/10፣ 2/10፣ 3/10 እያለ እስከ ስንት ይሄዳል? እስከ 10/10 ይሄዳል። እንግዲህ እነዚህ ክፍልፋዮች ለማወዳደር በጣም ቀላል ናቸው። ለምንድነው ቀላል የሆኑት? ሁሉም ተመሳሳይ ክፍልፋዮች ናቸው። ለምንድነው ተመሳሳይ ማለት ነው? ሁለት ክፍልፋዮች ተመሳሳይ የሚሆኑት መቼ ነው? ሁለት ክፍልፋዮች ተመሳሳይ የሚሆኑት ታህታቸው ወይ ደግሞ denominator ኣቸው አንድ አይነት ከሆነ ነው። እና አሁን ከማን ማን ከማን ይበልጣል የሚለውን ለማወቅ በቀጥታ ላዕሉን ብቻ ማየት ነው። ባለፈው አይተናል። አሁን በክፍልፋዩ ላይ 4/10 ከ2/10 ይበልጣል። ለምን? የ4/10 ላዕሉ አራት ነው። የ2/10 ደግሞ ላዕሉ ሁለት ነው። አራት ከሁለት ስለሚበልጥ 4/10 ከ2/10 ይበልጣል። 3/10 ከ8/10 ያንሳል። እንግዲህ ይህንን ክፍልፋዮችን ማወዳደር ባለፈው በጣም በበቂ ሁኔታ አይተናል። እንደውም ትንሹ የጋራ ብዜቱን ሁሉ አይተን እንዴት አድርገን ክፍልፋዮችን ማወዳደር እንደምንችል በጣም አይተናል ባለፈው ክፍለ ጊዜ። አሁን ይህን ሀሳብ ማለት አንድን ነገር ዋና የፈለኩት አሁን ምንድን ነው? አንድን ነገር 10 እኩል ቦታ መክፈል ከቻል እስቲ ይሄን ነገር ወደ ቁጥር ጨረር ሄደን እንየው። እስቲ በቁጥር ጨረር ላይ ይሄን ሀሳብ እንየው። አሁን አንድ ቁጥር ጨረር እንወስዳለን። እንግዲህ በቁጥር ጨረሩ ላይ ሙሉ ቁጥሮችን ዜሮ እንወስዳለን። አንድ ቁጥር አለ። እስቲ አሁን ከ0 እስከ 1 ምን አለ? ከ0 እስከ 1 ውስን ቀጥታ መስመር አለ። Line segment የምንለው አለ። ከ0 እስከ 1 ያለውን ልክ ቅድም 10 ቦታ መክፈል እንደጀመርነው እስቲ ይህን ቦታ 10 ክፈሉትና ምን ምን ማየት እንደምንችል አንዴ display እናደርገዋለን። ለምን አከፋፈሉን በጣም በእኩል ሁኔታ እንድታዩት በኮምፒውተር እንየው። እሺ፣ እንግዲህ አሁን 10 እኩል ቦታ ብንከፍል ምን ነው የምናገኘው? 10 እኩል ቦታ ስንከፍል 10 1/10ኞች እናገኛለን። 10 ቦታ ከከፈል 10 1 አስረኛዎች እናያለን። 100 ቦታ ብንከፍለው ደግሞ 100 አንድ መቶኛዎች እናገኛለን። አሁን እስቲ እንግዲህ አሁን ከ0 እስከ 1 ያለውን ውስን ቀጥታ መስመር በቁጥር ጨረሩ ላይ 10 ቦታ ከፍለናል። እንግዲህ ልክ ቅድም እንዳየነው 1 አስረኛ፣ 2 አስረኛ፣ 3 አስረኛ፣ 4 አስረኛ፣ 5 አስረኛ፣ 6 አስረኛ፣ 7 አስረኛ፣ 8 አስረኛ፣ 9 አስረኛ እና 10 አስረኛ ወይ ደግሞ አንድ የት ጋር እንደሚውሉ በደንብ አስተውሉ። በደንብ አስተዋላችሁ? እሺ። የምናየው ምንድን ነው? አሁን በሁለቱ መካከል የመጀመሪያዋን ነጥብ 1 አስረኛ የምትለዋን አይተናል። ከ1 አስረኛ ላይ የወሰድነው አዲስ ቁጥር አለ። ማነው ይሄ? 0.1 ብለን እናነበዋለን። ይሄንን እንግዲህ በቁጥር ቤት ስናየው የአንድ ቤቱ 0 ነው። ይህ ከአስርዮሽ ነጥቡ በቀኝ በኩል ያለው ቁጥር 1 አስረኛ ቤት ነው። እንግዲህ የዚህ ቁጥር 1 አስረኛ ቤቱ ማነው ማለት ነው? 1 ነው። ይቺ ነጥብ ምንድን ነች? አስርዮሻዊ ነጥብ ወይ ደግሞ decimal point የምንላት ነች ማለት ነው። እንግዲህ አሁን 1 አስረኛ ማለት 0.1 ይሆናል። በተመሳሳይ 2 አስረኛ ደግሞ 0.2 ይሆናል። እስቲ አሁን አንዴ ማለት ዝምድናዎቹን በምን በምንታወት በአስርዮሻዊ ክፍልፋይና በአስርዮሻዊ ቁጥሩ መካከል አስርዮሻዊ ክፍልፋይ ቀደም ብለን አይተነዋል። አሁን አስርዮሻዊ ክፍልፋይና በአስርዮሻዊ ቁጥር በ decimal number መካከል ያለውን ዝምድና እስቲ አንዴ ከሰንጠረዡ ለመረዳት ሞክሩ። እሺ፣ እንግዲህ ዝምድናው በሚገባ ከተረዳን አሁን እንግዲህ ያየነው 1 አስረኛ እና 0.1 መሆኑን ነው። እንግዲህ 1 አስረኛ እና 0.1 እኩል ከሆኑ እስቲ እችን ነገር በመቀየር ለምሳሌ አንድን ሁለት ባረጋት እቺ ምን መሆን አለባት? ሁለት ነች። እቺ ሶስት ብትሆን 3 አስረኛ ይሆናል። ይሄ ደግሞ 0.3። እንግዲህ ይህን ስናነበው 0.1 ብለን ነው የምናነበው። ሁልጊዜ ነጥቡ ታች መሆን አለበት። 1 አስረኛ ስናነብ 0.1 ብለን ነው የምናነበው። የሚቀጥለው ደግሞ 2 አስረኛ ከማን ጋር ነው የሚሆነው? 0.2 ብለን ነው የምናነበው። እስቲ አሁን እዚህ ጋር የላዕሉን ዝምድናና እዚህ ጋር የምታገኙትን ቁጥር ልዩነት ምን እንደምትከተሉት አሁን 0.1 ነው፣ 0.2፣ 0.3፣ 0.4 ብሎ መጨረሻ ላይ መቼ ነው እቺ ዜሮ የምትቀየር? እስቲ በደንብ አስተውሉ። አንድ አስተውሉት። ልክ እንደ ሰዓት ቆጣሪ አድርጋችሁ አስቡት። እሺ፣ በጣም ጥሩ። እንግዲህ አሁን ዝምድናው ግልጽ የሆነ ይመስለኛል። እንግዲህ በዚህ ሁኔታ ምን ማድረግ ነው የምንችለው? በቁጥር መስመሩ ላይ የተለያዩ ቁጥሮችን ማሳየት እንችላለን። አሁን ቅድም በሰራችሁት በቁጥር ጨረር ላይ ከ0 እስከ 1 ያለውን 10 እኩል ቦታ ከከፈላችሁ በኋላ እስኪ 0.7 ለብቻ ያስቧል። እስኪ 0.7ን አሳዩኝ። በቁጥር ጨረሩ ላይ 0.7፣ 0.7 ማለት 7 አስረኛ ማለት ነው። እስኪ 0.7ን አንድ ያሳዩኝ። እሺ ጥሩ። እስኪ አሁን ደግሞ 0.3ን እኒ፣ 0.3ን እኒ። ግልጽ ነው።
እሺ፣ እንግዲህ በዚህ ሁኔታ አሁን ያየነው ከ0 እስከ 1 ያለውን ውስን ቀጥታ መስመር 10 ቦታ ከከፈልን በኋላ እነዚህን ክፍልፋዮች እና እነዚህ decimal numbers ማለት decimal ቁጥሮች በሙሉ ቁጥሩና በአንድ አስርዮሹ መካከል ያለውን ዝምድና አይተናል። እንግዲህ ይህን ስራ አሁን እንቀጥልበታለን ማለት ነው። በቁጥሮች መካከል ያሉ ቁጥሮችን፣ ትንንሽ ቁጥሮችን ወይ ክፍልፋዮችን እንዴት እንደምናገኝ ነው። እንግዲህ አሁን የቤት ስራችሁን ትወስዳላችሁ። እሺ፣ ጥሩ። እንግዲህ አሁን በሚቀጥለው እንግዲህ ይሄንን አሁን የጀመርነውን ስራ ሰፋ አድርገን እንቀጥላለን። እንግዲህ ዛሬ የሙሉ ቁጥሮችን የቁጥር ቤት፣ አንድ ቤት፣ 10 ቤት፣ 100 ቤት፣ 1000 ቤት ቀደም ብለን ያየነውን ደግመን አይተን እንግዲህ ከዛ ከቆምንበት አንድ ቤት በቀኝ በኩል አዳዲስ ቤቶችን አስተዋውቀናል። እነዚህ አዳዲስ ቤቶች ማን ናቸው? አንድ አስረኛ ቤት፣ አንድ መቶኛ ቤት፣ አንድ ሺኛ ቤት እያልን ወደ ቀኝ እነዚህን ትንንሽ ቁጥሮች እንዴት የቁጥር ቤት ዋጋቸውን እንደምናገኝ አይተናል። እንግዲህ በቀጣይ ይህንን እንቀጥላለን። አብራችሁን ስለነበራችሁ አመሰግናለሁ።
Power Problem Solver Books ከአስቴር ነጋ አሳታሚ። Cheers!
ይኸውና።
Power በየአይነቱ።
ለ7 8።
Power ነው ጉልበቱ።
ለ9 ለ10።
Power ነው power ኡ።
ለ11 ለ12።
Power ደረሰለት።
በተማሪ አይምሮ።
Power ተጨምሮ።
ሲያጠኑ ደስ ይላል።
ሲፈተኑም ቀላል።
Power ምን ተስኖ።
ግልጥልጥ ያለ note።
በደንብ የተብራራ።
ጥራቱ የሚያኮራ ጥንቅቅ ያለ ስራ።
ከዚህ መጽሐፍ ጋር ልክ እንደተመኙት ወደ ኮሌጅ ጉዞ።
ልጆን ያገናኙት። በ Power ታግዞ Power ከአስቴር ነጋ አሳታሚ።
Problem Solver።